ሰላም ጤና ይስጥልን። የፕሮግራማችን ተከታታዮች፣ ደረጃ ኃይሌ ጥበብ በፋና ከፋና ቴሌቪዥን ጋር ዘወትር እሁድ በዚህን ሰዓት ይቀርብላችኋል። ሁሌ በዚህን ሰዓት እንገናኛለን። ዛሬ ትንሽ ከበድ ያለ ዝግጅት ነው ያዘጋጀነው። የመጀመሪያው ዝግጅታችን ከደራሲ ይስማዕከ ወርቁ ክቡር ድንጋይ መጽሐፍ ላይ ማራኪ ገጽን አርቲስት ሽመልስ አበራ ይተርከዋል። እሱን ተከታተለን እንመለስ። መልካም ቆይታ።
ሰላም። ጥበብ በፋና ክቡር ድንጋይ ይባላል። የተወዳጁ የይስማዕከ ወርቁ ድርሰት ነው። ይህንን ድርሰት በአሃዱ 94.3 ላይ እየተረኩ ትገኛለሁ። ትንሽ ልበላችሁ። ደራሲ ይስማዕከ ወርቁ። ደራሲ ይስማዕከ ወርቁ አዳዲስ ቅርጾችን በመሞከር የታወቀ ደራሲ ነው። በዴርቶጋዳ ምስጢራዊ ልብ አንጠልጣይ ልቦለድ ገና ብቅ ሲል የአማርኛ ልቦለድ አንባቢ በታላቅ መደመም ነበር የተቀበለው። ይስማዕከ ተሳካልኝ ብለው ዕድሜ ልካቸውን በአንድ ቅርጽ ላይ ከሚቸከሉ ደራሲያን አንዱ አይደለም። አዲስ ያልተሄደበት መንገድ ፍለጋ ይነሳል ይስማዕከ ወርቁ። አሁን ይዞልን የቀረበው ክቡር ድንጋይም የዚህ አዲስ መንገድ ፍለጋው ውጤት ነው። ይስማዕከ በተፈጥሮ በተለገሰው ክህሎት ሲፈልግ አንዱን ሰከንድ የዘላለም ያህል ያረዝመዋል። ሲያሻው ዘመንን ጠቅልሎ በአንዲት ሰከንድ ውስጥ ይከተዋል። እንደ ጅረት ፍስስ በሚልለት ቋንቋው ድርና ማግነትን ሸምኖ በሚያቀርባቸው ትርክቶች ትንፋሽን አስጥሞ ትንፋሽን ማስያዝ ከፈለገም እንደ ሜዳ ላይ ወንዝ በዝግታ ሐሳቦቹን ማፍሰስ ያውቅበታል ይስማዕከ ወርቁ። በጠንካራ ብዕሩ የሚያቀርባቸው ማህበራዊ፣ ፖለቲካዊና ሀገራዊ ሂሶች ድፍረቱን ብቻ አያሳዩም፣ አስተዋይነቱንም ጭምር እንጂ። በምሕረት የለሽ ብዕሩ ጥንቅቅ ያሉ ሐቆችን፣ የማይታበሉ እውነቶችን ስለሚያቀርብ ሐቁ የሸነቆጣቸው፣ እውነቱ የለበለባቸው ለሚያመጡት ጦስ ግድ የለውም ይስማዕከ ወርቁ። ይስማዕከ ስንት ነፍስ እንዳለው ልጠይቀው ከጅሎኝ ያውቃል። ሆኖም ካለኝ ስስት የተነሳ እንጂ ይህ አይጠየቅም። ዘመኑን ከሚተርክ እውነተኛ ደራሲ የሚጠበቅ ነውና ይስማዕከ ዘመኑን እየተረከ ነው። የኢትዮጵያ ስነ ጽሑፍ ለሚቃኙ ሰዎች ይህንን ዘመን ከይስማዕከ ስራዎች ነጥለው ማየት አይቻላቸውም። በቴልሚድ ምስራቅ ኢትዮጵያን፣ በተከታታዮቹ ዴርቶጋዳ፣ ራማቶራና ዣንቶዣራ ሰሜን ኢትዮጵያን፣ በዚህኛው ክቡር ድንጋይ ደግሞ ኢትዮጵያን ቁልጭ አድርጎ ስሏል ይስማዕከ ወርቁ። ባለፉት ዓመታት በስራዎቹ የሚታይና የሚጨበጥ ለውጥ ፈጥሯል። ተጽዕኖ ንባብን በማስፋፋት ብቻ የተገደበ አይደለም። የእሱን ፈለግ ተከትለው የሚጽፉ ብዙ ደራሲያን ተፈጥረዋል። ከዴርቶጋዳ ወዲህ የብዙ ኢትዮጵያውያን መነቃቃት ተፈጥሯል። በተለያዩ ሀገራት ባሉ ኢትዮጵያውያን አእምሮ ውስጥ የበታችነት ስሜትን ተፋልሟል። ከዚህም ባሻገር አሁን ኢትዮጵያ ውስጥ እየተሰሩ ያሉ ፕሮጀክቶችን፣ ግድቡን፣ ባቡሩን ስናስብ ይስማዕከን በነቢይነት ለመጠርጠር ይከጅለናል። በጥበባዊ ብዕሩ በሚኩላቸው ምናቦቹ ሌላ ዓለም ውስጥ ይከተናል ይስማዕከ ወርቁ።
ያላየነውን ያየነ ያህል ያሳየናል። ያልጨበጥነውን የጨበጥነው ያህል ያስጨብጠናል። ያልዳሰስነውን የዳሰስነውን ያህል ያስዳስሰናል። የልብ ወለዶቹ ገጸ ባህሪያት በተራመዱበት መንገድ አራምዶናል። በክቡር ድንጋይም ይህንን አድርጓል። ይስማከ የማይነጥፍ የምናብ የሐሳብ ውቅያኖስ ውስጥ እንደ ተቋተ የሚያስታውቀው ብዙዎቹ ደራሲያን በንጥፈት ጠኔ ተመተው ጠብ የሚል ነገር ሲያጡ፣ እሱ ግን ሳያቋርጥ መጻፍ ነው። መጻፍ፣ መጻፍ። በእኔ ግምት ክቡር ድንጋይ ምትሃታዊ እውነት የሚባለው የአጻጻፍ ስልት ልንመድበው የምንችለው የልብ ወለድ አይነት ነው። የዚህ ልብ ወለድ ዋና ገጸ ባህሪ የሆነው ውሻው ተራ ውሻ አይደለም። በአንድ ወቅት የተከበረ ሰው የነበረ ነው። ዴዲሞስ ዶሬ። ከዕለታት በአንድ ቀን በሰውነቱ ላይ አስማታዊ ውላጤ ይከሰታል። ይህ ለውጥ የፈጠረለትን አጋጣሚ ተጠቅሞ የማህበረሰቡን ገመና ይበረብራል። እንደገና ወደ ሰውነት መመለሻ አስማት ጠፍቶበት ሲዳክር በሰውነቱ ዘመን ያላስተዋለውን እውነት ወይም እውቀት ይገለጥለታል። የተጋረደበት ጉድ በአዲስ ህልውናው ይፍረጠረጣል። በክቡር ድንጋይ ውስጥ ይስማከ ያበረከተው ሌላው አዲስ ስልት የከተሞችን ታሪክ ከልብ ወለዱ ትልም ጋር ማሰናሰል መቻሉ ነው። ለይስማከ ከተሞች ቦታ ሳይሆኑ ራሳቸውን የቻሉ ገጸ ባህሪያት ናቸው። ከላይ ከላይ ከሚታየው ደብዛዛ ገጻቸው በስተጀርባ ደማቅ ታሪክ እንዳላቸው ያሳየናል ይስማከ ወርቁ። በበኩሌ የይስማከ ዋና ገጸ ባህሪ በዝዋይ እስኪያልፍ ድረስ ዝዋይ ይህን የመሰለ ትንግርተኛ ታሪክ ባለቤት እንደሆነች አላውቅም ነበረ። ታዲያ ታሪኩን ሲተርክ የጉዞ ማስታወሻውን እንደሚናዘዝ መንገደኛ ሳይሆን ከጭብጡ ጋር የሚሄዱ ገጠመኞችን ብቻ መርጦ ከዋናው የታሪክ ጋር እንዲጣጣም አድርጎ ነው። ይስማከ በሌሎች ቀዳሚ ልብ ወለዶቹ ሲያደርገው እንደነበረው ከትረካው መሃል ቆም እያለ ያሰላስላል፣ ይተክዛል፣ ይተርባል። ሀገራዊ ጉዳዮች ላይ የሚያጠነጥኑ ትልልቅ ሐሳቦችን ያወጣል፣ ያወርዳል። በዚህ ልብ ወለድ ውስጥ ሙሉ ኃይሉን አሰባስቦ የዘመተበት ጭብጥ የሰብአዊነት መንጠፍ ይመስለኛል። ሰዎች ከሰውነት ተርታ ወጥተው ውሻ የሆኑበትን አስደንጋጭ ዓለም አይቶ ያሳየናል። ከዚህ በላይ ከሄድኩ የአንባቢውን ድርሻ መጋፋት ይሆንብኛል። መልካም ንባብ። ይህንን የተናገሩት ዶክተር አድማሱ መሸሻ ናቸው። እኔ ደግሞ ከትረካው ትንሽ ጀባ ልበላችሁ። በአስማት ወደ ውሻነት ተለውጫለሁ። ማንም ይሄንን እውነት ለማመን ቢቸገር ተቸገረ አይባልም። ይህንን ታሪክ ለመቀበል እንኳን ለሌላው ለእኔም ቸግሮኛል። የማንም እምነት እኔን ከውሻነት አይመልሰኝም። ይህ ታሪክ እውነት ቢሆን ባይሆን የሚቸግረው ላይኖር ይችላል። አይኑር። የእውነቱን የማይኖር፣ የእውነቱን የማይስቅ፣ የእውነቱን የማያለቅስ ትውልድ ይህንን አስቸጋሪ ሀቅ እንዲያምን አይገደድም። ክቡር ድንጋይ፣ ደራሲ ይስማከ ወርቁ። ሌላውን አድምጡት።